አንዳንድ ጊዜ ስፍራዎችን ስትቀይሩ ለመጸለይም ሆነ እግዚአብሔርን ለማገልገል ተቸግራችሁ አታውቁም? በዚህ ቪዲዮም በመንፈሳዊ ዓለም ውስጥ ስለሚካሄዱ ነገሮችና ጸሎታችንን ስለሚገድቡ ነገሮች ከተመለከትን በኋላ እግዚአብሔር እነዚህን ገደቤታዎች እንዲያነሳልን ጠንካራ ጸሎት እናደርጋለን። እንደ እግዚአብሔር ልጅነታችሁ በሕይወታችሁ ውስጥ ያለው ወሳኝ ነገር ተሸክማችሁት ያላችሁት መንፈሳዊ አትሞስፌራችሁ ነው። በማቴዎስ ወንጌል ምዕራፍ 5 ላይ ኢየሱስ የዓለም ብርሃን ናችሁ ብሎ የገለጸው ለቃላት ማሳመሪያ ሳይሆን የምርም ስለሆነ ነው። ይህም ማለት እንደ እግዚአብሔር ልጅነታችሁ በምትሄዱበት ሁሉ ይዛችሁት የምትሄዱት መንፈሳዊ ብርሃን አለ ማለት ነው። ይህም ብቻ ሳይሆን የሚነድ እሳትም ተደርጋችሁ ተገልጻችኋል። ማለትም በምትሄዱበት ሁሉ መንፈሳዊ ዓለም የሚያያችሁ እንደሚነድ እሳት ሲሆን መጽሐፍ ቅዱስም በማቴዎስ ወንጌል ምዕራፍ 4 ከቁጥር 16 ላይ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት ሀገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ የሚለው ይህንኑ ለማመልከት ነው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9ም እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ በማለት ያረጋግጥልናል። ስለዚህ ለእግዚአብሔር የበለጠ ትጉ። እናም serious በሆናችሁለት ቁጥር የምታቀጣጥሉትም እሳት ያንኑ ያክል ብሩህና ኃያል ይሆናል ማለት ነው። ነገር ግን ችግሩ እዚህ ጋር ነው። ኃይለኛ መብራት ነፍሳትን እንደሚጠራው ሁሉ የእግዚአብሔር እሳትና ብርሃንም በቀላሉ በጠላት እይታ ውስጥ ሊከታችሁ ይችላል። ይህም ማለት በጠላት ግዛት መካከል ስትራመዱ አጋንንት እጁን አጣጥፎ አይቀመጥም ማለት ነው። ይህም የሆነበት ምክንያት እናንተ እግራችሁ በረገጠበት ቦታ ሁሉ የሚገዛና ስፍራውን የሚቆጣጠር አንዳች መንፈሳዊ ኃይል በመኖሩ ነው። እነዚህም የግዛት መናፍስት ተብለው ይጠራሉ። እነዚህ የግዛት መናፍስት ወይም ስልጣናት የጸሎት ሕይወታችሁን በመበጥበጥ የእያንዳንዱን መንፈሳዊ ስፍራዎቻችሁን ስኬት ያደናቅፋሉ። ስለዚህም በእነዚህ አካባቢዎች ላይ ያለ እግዚአብሔር እሳት የምትገቡ ከሆነ እነዚህ ስልጣናት እናንተን መዋጋት ይጀምራሉ ማለት ነው። ለዚህም ነው ወደ አንድ ሀገር ጉዞ ስታደርጉ የጸሎት ሕይወታችሁ የሚደክመው ወይም ወደ ሌላ ሀገር ሄዳችሁ ስራ ስትጀምሩ የማይሰምርላችሁ አሊያም ወደ ሌላ ስፍራ ሄዳችሁ ኑሮ ስትጀምሩ በዝሙት ወይም በተለያዩ ኃጢአቶች የምትሰቃዩት። እነዚህ ተራ ትግሎች ወይም ችግሮች ሳይሆኑ መናፍስት በስራ ላይ መሆናቸውንና እየታገላችሁ መሆኑን የሚያሳዩ ምልክቶች ናቸው። ይህም የሆነበት ምክንያት በዚያ ክልል ላይ ያሉት ኃይሎች በጸሎት ሕይወታችሁ ላይ ኃይለኛ ትግልን እያደረጉ በመሆናቸው ምክንያት ሲሆን ጥንቃቄ የማታደርጉ ከሆነም እነዚህ ኃይሎች መንፈሳዊ ሕይወታችሁ እስኪደርቅ ድረስ አይተዋችሁም ማለት ነው። በጣም ዘልቄ ከመሄድ በፊት አንድ ነገር ልንገራችሁ። ምንም እንኳን ወደ አንድ ቦታ ከመግባታችሁ በፊት መጸለይ ቢኖርባችሁም፣ ነገር ግን ዋናው ማወቅ ያለባችሁ ነገር ጸሎታችሁን በትክክል በእግዚአብሔር ፊት ማድረጋችሁን ነው። ይህም የሆነበት ምክንያት በመንፈሳዊ ሕይወታችሁ ጸንታችሁ ሳትቆሙ የጨለማውን ኃይል ለመዋጋት የምትሞክሩ ከሆነ እነርሱም መልሰው ስለሚያጠቋችሁ ነው። መለኮታዊ ደህንነታችሁ የሚመጣው ከእግዚአብሔር ጋር ስትሆኑ ብቻ ነው። መናፍስት ሕሊና የላቸውምና ካጠቋችሁ የሚያጠቋችሁ በሙሉ ኃይላቸው ነው። ነገር ግን በእናንተ ያለው ከዓለም ካለው ይበልጣልና እያንዳንዱ የምትገቡበት ስፍራ ሁሉ በእግዚአብሔር እጅ ላይ መጣል አስፈላጊ ነው። በተለይም የእግዚአብሔር ልጅ ስትሆኑ የመናፍስት አይነት በእናንተ ላይ ነውና መቼም ቢሆን ለእግዚአብሔር አሳልፋችሁ ሳትሰጡ ወደ አንድ ስፍራ ገብታችሁ ተደላድላችሁ እንዳትቀመጡ። ምንም እንኳን ሌላ ሀገር ሄዳችሁ 10 ዓመት ቆይታችሁ ብትመጡ እንኳን የቀደመው መንፈስ አሁንም እየጠበቃችሁ ሊሆን ይችላልና ተመልሳችሁ ከመምጣታችሁ በፊት መጸለያችሁን አትርሱ። አንድ እድገት በሌለበት ሀገር ውስጥ ከተወለዳችሁና እግዚአብሔር ከዚያ ነፃ ካወጣችሁ ተመልሳችሁ ከመምጣታችሁ በፊት መጸለያችሁን እንዳትረሱ። አሊያም ግን መልሳችሁ በጠላት እጅ ላይ መውደቃችሁ አይቀሬ ነው። መናፍስት በመንፈሳዊ ልህቀት ይመራሉና ከርቀትም ሊያዩአችሁ ይችላሉ። አስታውሳለሁ፣ አንድ ወዳጄ ከዓመታት በፊት ታላቅ ክሩሴድ ለማዘጋጀት ወደ አንድ ስፍራ ይጓዛል። ይህ ሰው ሆቴል ከመግባቱ በፊት እንኳን እጅግ ብዙ ፈተናዎች ያጋጥሙት የነበረ ሲሆን ይህም የሆነበት ምክንያት ሰይጣን የእግዚአብሔር ኃይልን የያዘ ሰው ሲመጣ ስለሚታየው ነው። ወደዚያ ሀገር ከደረሰም በኋላ አንድ ሆቴል ተከራይቶ ከመውጣቱ በፊት ሊጸልይ ሲንበረከክ ሁለት እንግዳ የሆኑ ነገሮች ወደዚያ ስፍራ ወንጌልን ሊሰብክ መምጣቱን እንደሚያውቁና በዚያ ስፍራ ላይ ወንጌልን መስበክ የተከለከለ እንደሆነ ነግረውት ወዲያውኑ ይሰወራሉ። ማስፈራሪያቸውን ወዲያ ጥሎ ሌሎች ሚሽነሪዎችንም ጨምሮ ቢመጣም ፈተናው በዚያ አላበቃም። እጅግ ከባድ ዝናብ በመጣሉ ምክንያት ዕቃዎቹ በሙሉ መውዳደቅ ጀመሩ። ከዚህም ይባስ ብሎ ምንም እንኳን ዝግጅቱ የሚካሄደው ምድረ በዳ በሚባል አይነት አካባቢ ላይ ቢሆንም ፖሊስ ጓደኛዬን ሁካታ በመፍጠር ተጠርጥረሃል ተብሎ ሊያስረው መጣ። ሁለተኛ ወንጌልን እንዳይሰብክ ማስጠንቀቂያ ደርሶት ቢለቀቅም ነገር ግን ጓደኛዬና ሌሎች ቡድኖቹ መስበክ ሲጀምሩ ከየት መጡ የማይባሉ ንቦች ያጠቋቸው ጀመር። በዚህም የተነሳ የእግዚአብሔርን ፊት ለመሻት ሲሉ ለአንድ ቀን በእግዚአብሔር ፊት በጸሎት አሳልፈው ያንን ግዛት እንዲቆጣጠርላቸው መጸለይ ጀመሩ። ምንም ቀላል ባይሆንም እግዚአብሔር ግን ደረሰላቸው። የጨለማ ኃይላት መገኘታችሁን የሚያውቁትና የሚቋቋሟችሁም ልክ እንደዚሁ ነው። ስለዚህ ወደ አንድ ስፍራ ስትሄዱና የሆነ ለውጥን ስታዩ ወዲያውኑ የበለጠ መጸለይ እንደሚኖርባችሁ የሚያሳይ ምልክት አድርጋችሁ ውሰዱት። አትፍሩ፣ ተስፋም አትቁረጡ። መጽሐፍ ቅዱስም ይህንን የሚደግፍ ታሪኮች ያሉት ሲሆን ከዳንኤል እንጀምር። በትንቢተ ዳንኤል ምዕራፍ 10 ላይ ዳንኤል ለ3 ሳምንታት ያክል ከእግዚአብሔር ቃልን ለመስማት ሲል ከጾመና ከጸለየ በኋላ መልአክ ተገልጦ እንዲህ አለው፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረግህበት ከመጀመሪያ ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግሥት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገሥታት ጋር በዚያ ተውሁት። አያችሁ፣ የፋርስ መንግሥት የሰው ንጉሥ ሳይሆን በዚያ ስፍራ ላይ የተሾመና የዳንኤልን ጸሎት እንዲያስተጓጉል የተላከ መናፍስት ነው። ይህ መንፈስ እጅግ ኃያል ከመሆኑ የተነሳ ከእግዚአብሔር መላእክት ዋነኛ የሚባለው ሚካኤል ወርዶ እንዲረዳው ሆኗል። መንፈሳዊ ውጊያው ሊጠነክር የሚችለው ይህን ያክል ነው። አለቃ የሚለውን ቃል እንመለከታለን። በዕብራውያን ዘንድ ሳር ተብሎ የሚጠራ ሲሆን ትርጓሜውም ገዢ ወይም መሪ የሚል ነው። ይህ ዝም ብሎ ተራ አጋንንት ሳይሆን እጅግ ኃያል የሚባል የፋርስ አለቃ ነው። ነገር ግን በዚህ አላበቃም። መልአኩ ስለ ሌላኛው የግሪክ አለቃ የሚያነሳ ሲሆን ይህ አለቃ የሰው ንጉሥ ሳይሆን በፋርስ ላይ የተላከ እጅግ ከፍተኛ የመናፍስት ገዢ ነው። ይህም አጋንንት በዚያ ስፍራ ላይ የሰማይን መላእክት ለአንድ ቀን ያክል የማዘግየት ኃይል የነበረው ሲሆን የእናንተም ጸሎት የሚያልፈው በባዶ አየር ውስጥ ሳይሆን እንዲህ ባሉ ክፉ መናፍስት መካከል ነው። ጳውሎስም በኤፌሶን ምዕራፍ 6 ቁጥር 12 ላይ ይህንን በመረዳት መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ በማለት ገልጾታል። እያንዳንዱ ጳውሎስ የተናገራቸው ቃላት የሚያሳዩት ጠላት የሚሰራበትን መንገድ ሲሆን አለቆች የሚለው ስልጣንን፣ ገዦች የሚለው በቀጥታ የዚህ ዓለም ገዦችን፣ ከክፋት መንፈሳዊያን የሚለው ቃል ደግሞ በቀጥታ የሰማዩን ዓለም ትኩረት አድርጎ የሚሰራውን ክፉ መንፈስ የሚወክል ነው። ሰይጣን ልክ እንደ እግዚአብሔር በሁሉም ቦታ መገኘት ስለማይችል በተለያዩ ስፍራዎች ላይ የተለያዩ ስራዎችን በመስጠት ለመቆጣጠር ይሞክራል። ስለዚህ አዲሱን ስፍራችሁን የሚቆጣጠረው መንፈሳዊ ገዢ ድሮ ከነበረው ጋር ይለያያል ማለት ነው። ስልታቸው፣ ጥንካሬያቸውና ተጽዕኖ የሚያሳድሩባቸው ስፍራዎችም ጸሎታችሁን በመገደብ ዙሪያ ከፍተኛ ሚና ይጫወታሉ። አሁን ወደ ኢየሱስ ስናልፍ በማርቆስ ወንጌል ምዕራፍ 5 ከቁጥር 1 እስከ 20 ላይ ኢየሱስ ወደ ጌርጌሴኖን ሲመጣ በለጊዮን መናፍስት እስራት ስር የነበረ አንድን ሰው ያገኛል። ኢየሱስ እነዚያን አጋንንት ባስወጣቸው ሰዓት በአቅራቢያ ወዳለ የእረኛ መንጋ እንዲሰዳቸው ይለምኑታል። ለምን? ምክንያቱም ያንን አካባቢ ለቀው መውጣት አይፈልጉምና። እነዚህ አካባቢውን ሕዝብና ሁኔታ ለዘመናት ያክል ተቆጣጥረው የኖሩ መናፍስት ናቸው። በዚያም የገነቡት ጠንካራ ምሽግ በመኖሩ ምክንያት ኢየሱስ በሙሉ ስልጣኑ በተገለጠ ሰዓት እንኳን ያንን ስፍራ ለቀው መሄድ አልፈለጉም። ነገር ግን ኢየሱስ የትኛውም መናፍስት የነገስታት ንጉሥ የሆነውን እርሱን መቋቋም እንደማይችል በማሳየት በኃይል ሊበልጣቸው ችሏል። እናንተም ጣዖታት በሚመለኩባቸው ሀገራት በሄዳችሁ ጊዜ ጸሎት ማድረግ እጅጉን ቢከብዳችሁም ወንጌል ጠንካራ መሰረቱን በጣለበት ሀገራት ላይ ደግሞ ከምን ጊዜውም የበለጠ ጸሎት ቀላል ሊሆንላችሁ ይችላል።
ክፉ መናፍስት በተንሰራፉባቸው አካባቢዎች ላይ ጸሎት በምታደርጉበት ወቅት በዚያ ስፍራ ለዘመናት ጥናት በማድረጋቸው፣ ጠንካራ ምሽግን በመገንባታቸውና ኃይላቸውን በማጠናከራቸው ምክንያት እጅጉን ሊገዳደሯችሁ ይችላሉ። አንዳንድ ሀገራት ስትሄዱ ምንም አይነት ቤተ ክርስቲያን በማይኖርበት ወይም የቀደሙት ቤተ ክርስቲያን ፈራርሰው የምታገኙበት ምክንያትም ይኸው ነው። ምክንያቱም እነዚያ መናፍስት ወደዚያ ክልል ወንጌልን ይዞ የገባን እያንዳንዱ ሰው ስለሚቃወሙ ነው። ልክ አንድ የእግዚአብሔርን ወንጌል የሚሰብክ ሰው የቤተ ክርስቲያን እንቅስቃሴዎችን ለማስጀመር ወደዚያ ስፍራ በገባበት ቅጽበት እነዚያ ኃይላት ያ ቤተ ክርስቲያን እስኪዘጋ ድረስ አርፈው አይቀመጡም። እነርሱም ድልን ሊቀዳጁ የሚችሉት ያ የእግዚአብሔር መልእክተኛ በእግዚአብሔር እሳት ላይ ካልሆነ ወይንም ቤተ ክርስቲያኒቱ እግዚአብሔርን በማገልገል ላይ ካልጸናች ነው። በዚህም ጠላት በዚያ አካባቢ ያሉትን የእግዚአብሔር የሆኑትን ነገሮች በቀላሉ በመዝጋት ከእርሱ ተቃራኒ የሆኑ ነገሮችን ይመሰርትበታል። ይህም የሚያሳየን መንፈሳዊ ዓለም የስልጣን ተዋረድ እንዳለውና በማይታየው ዓለም ውስጥ የተለያዩ መናፍስት አካባቢውን በመረበሽ ጸሎትን ለማስተጓጎል ከፍተኛ ሚናን እንደሚጫወቱ ነው። ኢየሱስም ሰይጣንን የዚህ ዓለም ገዢ ብሎ በመጥራት በእርግጥም ይህ የስልጣን ተዋረድ እንዳለ አሳይቶናል። ስለዚህ እንደዚህ አይነት የመናፍስት ቁጥጥር የሰፈረበት ስፍራ ላይ መሆናችሁን በምን ማወቅ ትችላላችሁ? አንደኛ፣ መንፈሳችሁ እንደደረቀ ይሰማችኋል። ለመጸለይ ትሞክራላችሁ፣ ነገር ግን እግዚአብሔርን ከመገናኘት ይልቅ አእምሯችሁ በሐሳብ ይዋትታል። ሁለተኛ፣ እንግዳ የሆነ ተቃውሞ ይኖራል። ለውጥን ትጠብቃላችሁ፣ ነገር ግን እያንዳንዱ በር በፊታችሁ ይዘጋል። ሶስተኛ፣ ልክ የሆነ ነገር ከላይ ሆኖ እየተጫናችሁ እንዳለ ይመስል አየሩ ሁልጊዜ ይከብዳችኋል። አራተኛ፣ በዙሪያችሁ ያሉ ሰዎች እንግዳ የሆነ ባህሪን ማሳየት ይጀምራሉ። ምናልባትም ቤተሰቦቻችሁ አሊያም ልጆቻችሁ እምቢተኞች መሆን ይጀምራሉ። በቤታችሁ ላይም ውጥረት ይነግሳል። አምስተኛ፣ ከየት መጣ የማትሉት የገንዘብ ችግር ሊያጋጥማችሁ ይችላል። ከነዚህ ውስጥ በቅርብ እያጋጠማችሁ ያለ ነገር ካስተዋላችሁ ምናልባትም በመንፈሳዊ ውጊያ ውስጥ ልትሆኑ ትችላላችሁ። በትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እግዚአብሔር እንዲህ ይላል፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? እግዚአብሔር አሕዛብንም ያዋረደ ብሎ እንዴት እንደተናገረ አስተውሉ። ማዋረድ ማለት የእርሱ የሆኑትን ስኬታማ እንዳይሆኑ አድርጓቸዋል ማለት ነው። አንድ ጊዜ ይህን የሚያደርገው ጸሎትን በመከልከል ውስጥ ነውና በምትጸልዩበት ወቅት ጸሎታችሁን የሚከላከል አንዳች ኃይል ያለ የሚመስላችሁም በዚሁ ምክንያት ነው። ፈጣን ናችሁ፣ ነገር ግን ፍጥነታችሁ ያን ያክል ውጤታማ እንዳልሆነ ይሰማችኋል። የእግዚአብሔር ልጅ መሆን ብቻውን በቂ አይደለም። ትንቢተ ዘካርያስ ምዕራፍ 3 ቁጥር 1 እስከ 2 ሲናገር እንዲህ ይላል፣ እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበረ። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። እንግዲህ እዚህ ጋር ሰይጣን በእግዚአብሔር ፊት ታላቅ የተባለውን ካህኑን ኢያሱን እንኳን ከመገዳደር ወደ ኋላ እንዳላለ እንመለከታለን። ስለዚህ ይህ ለእናንተ ምን ማለት ነው? ጳውሎስም በመልእክቱ ላይ ወደ እናንተ ልመጣ ወድጄ ሰይጣን ግን አዘገየኝ በማለት ተናግሯል። ቤታችሁም፣ ስራ ቦታችሁም አሊያም ወደ ጎረቤታችሁም ሆነ የትም ቦታ ብትሄዱ ሁሉም ቦታ መንፈሳዊ atmosphere እንዳለ ማወቅ ይኖርባችኋል። ያ atmosphere በጨለማው ተጽዕኖ ስር ከሆነ እና እናንተ እርምጃ የማትወስዱ ከሆነ እነዚያ መናፍስት ጸሎታችሁን እንድታቆሙ በማድረግ እርምጃችሁን ሊያጓትቱ ይችላሉ። ደግሞ በመንፈሳዊ ሕይወታችሁ ብቻ ላይሆን ይችላል። በዚያ ስፍራ ያለው መንፈስ ላይ እርምጃን የማትወስዱ ከሆነ የግል ግባችሁ፣ ቤተሰባችሁ፣ የገንዘብ ሁኔታችሁና እያንዳንዱ የህይወት ክፍላችሁ ከጥቃት ሊያመልጥ አይችልም። ይህም ማለት ወደ አንድ አዲስ ስፍራ ሄዳችሁ በጸሎታችሁ ላይ ተቃውሞ ከገጠማችሁ ወይንም የተቀየረ ነገር ያለ ከመሰላችሁ የጸሎታችሁን ጥንካሬ ከፍ ማድረግ አለባችሁ ማለት ነው። ጠላት የእግዚአብሔርን ቅባት አያከብርም። ስለዚህም ለራሳችሁ ኃላፊነት ወስዳችሁ ለስራ መነሳት ይገባችኋል። ወደ አንድ አዲስ ስፍራ የስራ ዕድል ካጋጠማችሁ ዝም ብላችሁ ተነስታችሁ ቦርሳችሁን ሸክፋችሁ ለመሄድ አትነሱ። ኢየሱስ በማቴዎስ ወንጌል ምዕራፍ 12 ከቁጥር 29 አስቀድሞ ኃይላቸውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቅ እንዴት ይቻላል በማለት እንደተናገረ በመጀመሪያ እግዚአብሔር በስፍራው ላይ ጣልቃ እንዲገባ ቀድማችሁ ጸልዩ። ይህ ቃል የሚያስተምረን ስራን ለመጀመር፣ ዘመድ ለመጠየቅም ሆነ አዲስ ሕይወትን ለመመስረት ወደ አንድ ስፍራ ከመግባታችሁ በፊት አስቀድመን ኃይለኛውንና የዚያን ስፍራ ገዢ መንፈስ ማሰር እንዳለብን ነው። በመጀመሪያ የጸሎት መከልከል ከአካባቢው እንጂ ከእናንተ ጋር በግል የሚያያዝ ነገር እንዳልሆነ ማወቅ ይኖርባችኋል። መንፈሳችሁ ሲከብድ የሚያመለክተው ያላችሁበትን ስፍራ መናፍስት እንጂ የግል ውድቀታችሁን አይደለም። ይህም ማለት ደካማ ናችሁ ማለት ሳይሆን አዲስ ስልት ያስፈልጋችኋል ማለት ነው። ዳንኤልም ለዚህ የሚሆን ጥሩ መፍትሄ አሳይቶናል። ምንም እንኳን የፋርስ መንግስት ጸሎቱን ቢከለክለውም እርሱ ግን ለአንድ ቀናት ያክል ጸንቶ ቆይቷል። ድሉ የመጣው ተቃውሞውን ስለጠፋ ሳይሆን ሰማይ ኃይልን ስለላከለት ነበር። የዚህ ዕብራይስጥኛው ቃል የሚሰጠን ትርጉም ደግሞ ነገሩን ልዩ ያደርገዋል። በዕብራይስጥ ሚካኤል ሳ ወይንም አለቃ ተብሎ የሚጠራ ሲሆን ለፋርስ መንግስትም የተሰጠው ስያሜ ተመሳሳይ ነው። ይህም ማለት ተመሳሳይ የስልጣን እርከንን ያሳያል። አንዳንድ ክፉ መናፍስት እጅግ ኃያል ከመሆናቸው የተነሳ ለማሸነፍ የግድ ከእርሱ ጋር ተመሳሳይ የስልጣን እርከን ያለው ኃይል መጠቀም ያስፈልገናል። ይህም አንዳንድ የጸሎት ተግዳሮቶች ጽናት እንደሚያስፈልጋቸው ያስረዳል። ኢየሱስም በሉቃስ ወንጌል ምዕራፍ 18 ላይ አንዲት መበለትን በመጠቀም ይህንን ምሳሌ አስረድቷል። እግዚአብሔር ጸሎትን ለመመለስ ያመነታል ማለት ሳይሆን ከጠላት ዘንድ የሚመጣ ተቃርኖ ጽናትን ይጠይቃል ማለት ነው። ሁለተኛ፣ እነዚህ መናፍስት ጠንካራ ምሽግ እንደሚገነቡ መረዳት። ቁጥጥራቸውን የሚያጠናክሩበት የሐሳብ system ና የባህል አሰራር። ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 4 እስከ 5 ይህንን በዚህ መንገድ ያስረዳል። የጦር ዕቃችሁ ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይለናል። ምሽግ ለሚለው ቃል የግሪክ አቻ ፍቺው ኦኪሮማ የሚል ሲሆን ትርጓሜው መሸሸጊያ ወይም ቤተ መንግስት የሚል ነው። እነዚህ ተራ የግል ሐሳቦች ሳይሆኑ እውነትን እና ጸሎትን የሚገዳደሩ ጠንካራ ተቃርኖች ናቸው። ጸሎትን የሚገዳደሩ ጠንካራ ተቃርኖች ናቸው። እያንዳንዱ ክልል ሊታይና ሊወገድ የሚገባው ክፉ መናፍስትን በውስጡ ይዟል። በአንዳንድ ቦታዎች ላይ ጸሎታችሁ ሲገደብ የምታዩ ከሆነ በክልሉ ላይ ያለውን የጠላት ምሽግ ለማወቅ ሞክሩ። ያንን ስፍራ የተቆጣጠረው ኃጢአት ምንድን ነው? በዚያ አካባቢ አሸናፊነት ያገኘው ምን አይነት አስተሳሰብ ነው? ጠላት በዚያ ስፍራ እንዲገባ ያስቻለው የታሪክ ክስተት ምንድን ነው? አንዳንድ ጊዜ የአንድ አካባቢ መንፈሳዊ ሁኔታ ላይ ተጽዕኖ የሚያሳድረው የቀደመው ትውልድ ኃጢአት ነው። ለምሳሌ የዚያ አካባቢ መሬት ለጥንቆላ አሊያም ለጥቃት ጥቅም ላይ ውሎ ከነበረ እነዚያ ክስተቶች በሚመጣው ትውልድ ላይ ተጽዕኖ ሊያሳድሩ ይችላሉ። በእንደዚህ አይነት ሰዓታት ላይ አስፈላጊው ነገር በትውልድ ክፍተት መካከል ቆሞ በዚያ ስፍራ ስለተደረገው ነገር በእግዚአብሔር ፊት ንስሐ መግባትና እግዚአብሔር ያንን ስፍራ እንዲቤዠው መጠየቅ ነው። ሁለተኛ ዜና ምዕራፍ 7 ከቁጥር 14 በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ በማለት ይህንን ያረጋግጥልናል። ሶስተኛ፣ እነዚያ መናፍስት ብዙውን ጊዜ የሚሰሩት በሰዎች ተቋማትና በባህላዊ ሲስተሞች ውስጥ መሆኑን መረዳት አለብን። በኤፌሶን ጳውሎስ የሰዎችን እምነት ብቻ ሳይሆን በዚያ የአጋንንት ምሽግ ዙሪያ የተገነባው የኢኮኖሚያዊና የባህላዊ system በመጋፈጥ የአርጤምስን መቅደስ አጋልጧል። ሐዋርያት ሥራ ምዕራፍ 19 እንደሚገልጸው በዚያ ክልል ዙሪያ የተነሳው revival እጅግ ኃያል ከመሆኑ የተነሳ በአካባቢው የነበረው ጣዖትን የመስራት ሥራ ሊወድቅ ችሏል። ጳውሎስ target ያደረገው መንፈሳዊ ውጊያ ተጽዕኖ ያሳደረው በሰዎች ላይ ብቻ ሳይሆን በዚያ ስፍራ ይሰራ በነበረው የጨለማ ኃይልም ጭምር ላይ ነበር። ጸሎታችሁ ውጤታማ መሆኑን ሲያቆም በእናንተ አካባቢ ላይ ምን አይነት ተቋም ወይንም system እያደረገባችሁ እንደሆነ ለማየት ሞክሩ። በዚያ ቦታ ያልታዩ ታሪካዊ ግፎች ተሰርተው ይሆን? ወይንም ባህላዊ የጥንቆላ በዓላት አሊያም የገንዘብ ብዝበዛ። ውጤታማ የሆነ የጸሎት ሕይወት ብዙ ጊዜ እነዚህ ነገሮች ለይቶ ማወቅን ይጠይቃል። አራተኛ፣ አዲስ ግዛትን መቀላቀል መንፈሳዊ አዋጅ እንደሚያስፈልገው መረዳት። ኢያሱ ወደ ቃል ኪዳኗ ምድር በገባበት ወቅት እግዚአብሔር የእግራችሁ ጫማ የሚረግጥበትን ቦታ ሁሉ ለእናንተ ሰጥቻለሁ በማለት እንዳዘዘው አካላዊ መገኘት ከመንፈሳዊ አዋጅ ጋር ሲዋሃድ የምትገቡበትን እያንዳንዱን ስፍራ እንድትወርሱ ያስችላችኋል። ወደ አዲስ ቤት ወይንም ከተማ በሚገቡበት ሰዓት ጥበበኛ አማኞች የእግዚአብሔርን ባለቤትነት በማወጅ የቀደመውን ሰንሰለት ይሰብራሉ። ይህ አጉል እምነት ሳይሆን መጽሐፍ ቅዱሳዊ እውነት ነው። በቤታችሁ አሊያም በስራ ቦታችሁ ላይ ጸሎታችሁ የተገደበ መስሎ ከተሰማችሁ የእግዚአብሔርን ቃል እያወጃችሁ ወዲህና ወዲያ ለመንቀሳቀስ ሞክሩ። በዚህም በዚያ ስፍራ ላይ መገኘታችሁንና አዋጃችሁን እየመሰረታችሁ ነው ማለት ነው። አምስተኛ፣ አንዳንድ ክፉ መናፍስት የጋራ ጸሎት እንደሚያስፈልጋቸው ማወቅ። በማቴዎስ ወንጌል ምዕራፍ 18 ከቁጥር 20 ኢየሱስ እንዲህ ሲል ተናግሯል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። ምንም እንኳን የግል ጸሎት ኃያል ቢሆንም በጋራ መጸለይ በእነዚያ ክፉ መናፍስት ላይ የሚደረገውን ውጊያ እጥፍ ድርብ ያደርገዋል። ታሪክ እንደሚነግረን ከሆነ እያንዳንዱ ተጽዕኖ ፈጣሪ የሚባሉ ሰባኪዎች የተነሱት ከጋራ ጸሎት ነው። የ Welsh Revival፣ The Great Awakening፣ The Azusa Street Revival እና ሌሎችም የተጀመሩት አማኞች አንድን ስፍራ ከአጋንንት እስራት ነፃ ለማውጣት ተሰብስበው በሚጸልዩበት ወቅት ነበር። አንዳንድ የጠላት ምሽጎች ሊሰበሩ የሚችሉት በተቀናጀ መንፈሳዊ ኃይል ብቻ ነው። ስለዚህም በአካባቢያችሁ ላይ የግል ጸሎት ውጤታማ እያመጣ ካልሆነ አማኞችን አሰባስቡ። እንዲህ አይነት የጸሎት ጊዜ፣ የምልጃ ጊዜና ህብረቶች የጠላትን ምሽግ ሊያጠፋ የሚችል መንፈሳዊ ንቅናቄን ሊፈጥሩ ይችላሉ። ስድስተኛ፣ ጾም ብዙውን ጊዜ ክፉ መናፍስትን የማስወገድ ጉዞን ሊያፋጥን እንደሚችል መረዳት። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 የኢየሱስ ደቀ መዛሙርት አንድን ጋኔን ማስወጣት ባቃታቸው ጊዜ ኢየሱስ ይህ አይነት ግን ከጸሎትና ከጦም በቀር አይወጣም በማለት እንደነገራቸው አንዳንድ መንፈሳዊ ውጊያዎች እጅግ የጠነከረን መንፈሳዊ ትኩረት ይሻሉ። ዳንኤል በፋርስ መንግስት ላይ ድልን ሊቀናጅ የቻለው በጾም ወቅት ነው። ትንቢተ ኢሳይያስ 58 ትክክለኛ ጾም የበደልን እስራት እንደሚፈታና የተገፋውን አርነት እንደሚያወጣ ይናገራል። ስለዚህ ጸሎት ውጤታማ ሳይሆን ሲቀር ጾም ይህንን ውጊያ ሊያሸንፍ ይችላል ማለት ነው። ሰባተኛ፣ በዚያ ውጊያ ላይ ስልጣኑ እጅግ አስፈላጊ እንደሆነ መረዳት። በሉቃስ 10 ላይ ጌታ ሰባዎቹን በላካቸው ጊዜ አጋንንት በስሙ ስለተገዙላቸው ተደንቀው ሲነግሩት እንዲህ አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። ግሪኮች እዚህ ጋር አንድ ወሳኝ ነገር ይገልጻሉ። የመጀመሪያው ኃይል ኤግዞሺያ ማለት ስልጣን ማለት ሲሆን ሁለተኛው ኃይል ዱናሚስ ደግሞ አቅም ወይም ጥንካሬ ማለት ነው። ኢየሱስ ይህንን የጠላት ተቃውሞ እንድናሸንፍ የሚያስችል ሕጋዊ ስልጣንም መንፈሳዊ አቅምም ሰጥቶናል። ጸሎታችሁም ውጤታማነትን የሚያገኘው በክርስቶስ ያላችሁን ይህንን ስልጣን ስትረዱ ነው። ስለዚህ እግዚአብሔር ብቻ እንዲሰራ ከመጠየቅ ይልቅ የሰጣችሁን ስልጣን በመጠቀም እነዚህን ጸሎታችሁን የሚገድቡ መንፈሳዊ ኃይሎችን ተቃወሙ። በእንደዚህ አይነት በመንፈስ ቁጥጥር ስር ባሉ ስፍራዎች ላይ በምትጸልዩ ሰዓት የኢየሱስን ደም ሳታቋርጡ አውጁ። ይህ ምትሃታዊ አስተሳሰብ ሳይሆን የቃል ኪዳን እውነታ ነው። ቆላስያስ ምዕራፍ 2 ቁጥር 15 አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራችሁ በግልጥ አሳያችሁ እንደሚል መናፍስት ቢኖሩም እንኳን በስሙ ኃይል መሸነፋቸው እርግጥ ነው። ጸሎታችሁን መቃወማቸው በዚህ ዓለም ውስጥ ለመትረፍ ለሚያደርጉት መፍጨርጨር እንጂ ኃይላቸውን አያሳይም። ስለዚህ ሌላ ጊዜ እንዲህ አይነት ተጽዕኖ በጸሎታችሁ ላይ የሚያጋጥማችሁ ከሆነ ስልታችሁን አስተካክሉ። እንደ ዳንኤል ጽኑ። የሚያስፈልጋችሁን ኃይል አሰባስቡና በክርስቶስ ኢየሱስ የተሰጣችሁን ስልጣን ተጠቀሙ። ጸሎታችሁ ብዙ ክርስቲያኖች የማያውቁትን እውነታ ገጠመው እንጂ አልወደቀም። ይህንን ካልሆነ ዘንዳ እግዚአብሔር እያንዳንዱን የተገደቡብንን ጸሎቶች ያስለቅቅልንና የጸሎት መንገዳችን ላይ የተቀመጡ መሰናክሎችን ያስነሳልን ዘንድ እንጸልይ። የሰማይ አባት እግዚአብሔር ሆይ፣ በፍጥረታት ሁሉ ላይ ሉዓላዊ አምላክ መሆንህን በማወቅ በጌታ በኢየሱስ ስም ወደፊትህ እቀርባለሁ። ምድር ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ እንደሚል ቅዱስ ቃልህ አንተ የፍጥረት ሁሉ ገዢ ነህ። በሰማይም ሆነ በምድር ስልጣንህን ሊገዳደር የሚችል ኃይልም ከቶ የለም። ጌታ ሆይ፣ ፍቃድህንና ጸሎቴን ሊከላከል የሚሰራ መንፈሳዊ ኃይል ወይም የጠላት ምሽግ በዚህ ዓለም ላይ እንዳለ አውቃለሁ። በመጽሐፈ ዳንኤል ላይም የፋርስ መንግሥት የመልአክን መልእክት እንዳዘገየ ተናግረሃል። እኔ ግን በዓለም ካለው ይልቅ በእኔ ያለው ታላቅ ነው በሚለው ቃል ጸንቼ ቆማለሁ። በእኔ ያለው ኃይልን በፊትህ ሊቆም የሚገዳደር የትኛውም ኃይል ያልፋል። አባት ሆይ፣ በተለይ በምኖርበት፣ በምሰራበት ወይም በማገለግልበት ስፍራዎቼ ላይ ሕይወቴንና ጸሎቴን ሊያደናቅፉ የሚችሉ የጠላት ምሽጎችን፣ መንፈሳዊ እንቅፋቶችን እና የአጋንንት ኃይሎችን እንድትገልጥልኝ እጸልያለሁ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማይም ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ እንደሚል ቃልህ እነዚህን እውነታዎች አይ ዘንድ መንፈሳዊ ዓይኖቼን አብራልኝ፣ እንድጸልይባቸውም መረዳቱን ስጠኝ። በጌታ በኢየሱስ ስም በሉቃስ ወንጌል ምዕራፍ 10 ከቁጥር 19 ላይ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየው። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ስትል የሰጠኸኝን ሥልጣን መቀበል ይሁንልኝ።
በዚህ ሰዓት በሕይወቴ ውስጥ ያለህን ሐሳብ የሚቃወም መንፈስና የአጋንንት ኃይልን ሁሉ በስምህ ኃይል እሰብራለሁ። በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል እንደሚል ቃል በእነዚህ ስፍራዎች ላይ መንፈስ ቅዱስ በነፃነት እንድንቀሳቀስ እና ሰላም፣ ነፃነትና እድገት እንዳመጣ ይሁንልኝ። ጌታችን ኢየሱስ ክርስቶስ እንዳስተማረን ሁሉ ፈቃድህን በሰማይ እንደሆነች እንዲሁ በምድር ትሁን። በእያንዳንዱ ጨለማ ላይ ብርሃን ይብራ፣ እውነትህም ይገለጽ። ጌታ ሆይ፣ ጸሎቴ ወደ አንተ እንዳይደርስ ወይንም መልስ እንዳላገኝ እያደረገኝ ያለው መንፈሳዊ ኃይል፣ ያልተገለጠ ኃጢአትም ይሁን ማንኛውም መሰናክል ታስወግድልኝ ዘንድ እጸልያለሁ። ወደ ጸጋ ዙፋንህም የሚያደርሰኝን መንገድ ጥረግልኝ። የጻድቅ ሰው ጸሎት በሥራዋ ኃይልን ታደርጋለች እንደሚል ቃልህ አባት ሆይ አንጸኝ፣ በጽድቅ እንድኖር እርዳኝ። ጸሎቴ በፊትህ አይከልከል። ከአዳኝ ወጥመድ ከሚያስደነግጥም ነገር ያድናል እንደሚል ቃልህ ጌታ ሆይ ጠብቀኝ። ለዳንኤል እንዳደረግከው ሁሉ በመላእክት ክበበኝ፣ ከጠላትም ጥቃት ጠብቀኝ። በእያንዳንዱ መንፈሳዊ ውጊያ ጸንቼ እንድቆም ወገቤን በእውነት እንድታጠቅ፣ የጽድቅንም ጥሩር እንድለብስ፣ የሰላምንም ወንጌል እንድጫማ፣ የመዳንም የራስ ቁር የመንፈስንም ሰይፍ እንዲይዝ እርዳኝ። በመንፈሳዊ ውጊያዎች ውስጥ ስሆን ጸንቼ መጸለይ ይሆንልኝ ዘንድ የማስተዋልንና የጥበብን መንፈስ ስጠኝ። ጸሎቴ ውጤታማ ይሆን ዘንድ ጸሎቴን ለፍቃድ እንዳስገዛ የልቤንም መሻት እንደ መሻት አድርግ ዘንድ አስተምረኝ። ጌታ አባት እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስለሰጠኝ ድል አመሰግንሃለሁ። በአንቺ ላይ የተሠራ መሳሪያ አይከናወንም እንደሚል ቅዱስ ቃልህ መንገድን እንደምታዘጋጅልኝ አምንሃለሁ። በሕይወቴ ውስጥ የትኛው መንፈሳዊም ሆነ የጠላት ምሽግ አንተን ሊቋቋም የሚችልበት ኃይል እንደማያገኝ በድፍረት እመሰክራለሁ። በሚወደኝ ከአሸናፊዎች ሁሉ እበልጣለሁ። በምሄድበትም ቦታ ከእኔ ጋር ነህና ክፉን አልፈራም። በጌታ በኢየሱስ ስም አሜን።